ሰላም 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 ሰላም፣ እንዴት ናችሁ ኢትዮጵያውያኖች? ሰላም ናችሁ ወይ? ወዲ ሻምበል ነኝ፣ ዘብሔረ ኢትዮጵያ የቀድሞ ሰራዊት አባል። እንዴት ይዟችኋል? ሁሉ አማን ነው? ዛሬ አጠር ላለ መልእክት ነው የመጣሁት። በተለይ ይሄ መልእክቴ ለኢትዮጵያ ቀድሞ ሰራዊት አባላት ለነበራችሁና ለኢትዮጵያ የቀድሞ ሰራዊት ቤተሰብ፣ ከቀድሞ ሰራዊት አብራክ የተገኛችሁ ልጆች እና ደግሞ በህይወት አጋጣሚ ሆኖ ከተለያየ ጦር ሜዳ በተለይ ህይወታችሁ ተርፎ በስኬት ቦታ አውሮፓ ይሁን አሜሪካ፣ አገር ቤትም በጥሩ ቦታ ያላችሁ የኢትዮጵያ ቀድሞ ሰራዊት አባላት ዛሬ አንድ ጥሪ ላቀርብ ፈልጌ ነው። ምንድነው ጥሪ መሰላችሁ ወገኖቼ? የኢትዮጵያ የቀድሞ ሰራዊትና የፖሊስ ማህበር ከተቋቋመ እንግዲህ የተወሰነ ዓመታት አስቆጥሯል። እስካሁን እየተንቀሳቀሰ ያለው በራሱና በአባላቱ ድጋፍ ነው እየተንገዳገደ ያለው። ስለዚህ ይህ የኢትዮጵያ ቀድሞ ሰራዊት ለቢሮ ክራይ፣ ለተለያየ ክራይ ራሳቸው አባላቶች ነው ከኪሳቸው እያወጡ፣ እንግዲህ እግዚአብሔር ያሳያችሁ፣ በተዋደቁባት በሞቱላት ሀገር አንድ ቢሮ ካተው ከኪሳቸው ከሚያገኟት ኪሳቸው እየቆነጣጠሩ ነው እንግዲህ ቤት ኪራይ እየከፈሉ እስከዛሬ የቆዩት። በተለይ ደግሞ በአሜሪካ የሚገኙ የተወሰኑ የቀድሞ ሰራዊት አባል፣ እንዲሁ በአውሮፓ የምንገኝ፣ በተለይ እኔ እዚህ ያለሁበት እንግሊዝ ሀገር፣ እኔ ባለሁባት ከተማና ለንደን የሚኖሩ የቀድሞ ሰራዊት አባላትና ቤተሰብ አንዳንድ ክራይ እንደዚህ እገዛ ስናደርግ ቆይተናል። አሁን ግን ከክራይ በዘለለ ምንድን ነው፣ አሁን አመታዊ ስብሰባ አለ። አመታዊ ስብሰባ ማለት እንግዲህ ጠቅላላ ጉባኤ የኢትዮጵያ ቀድሞ ሰራዊት ያካሂዳል። የቀድሞ ሰራዊት ስል እንግዲህ ባህር ኃይሉ፣ አየር ኃይሉ፣ እግረኛው፣ አየር ወለዱ ሁሉ እዛ በኢትዮጵያ ቀድሞ ሰራዊት የነበረ ማህበር አለን። ይሄ ስሙ ምን ይባላል? የኢትዮጵያ የቀድሞ ሰራዊት የፖሊስ ማህበር፣ ፖሊስንም ያቀፈ ነው ማለት ነው። እና ይሄ ማህበር አጠቃላይ አመታዊ ጉባኤ ስለሚያካሂድ፣ በሚያካሂድበት ጊዜ ደግሞ አባላቶቹ ከየክፍለ ሀገሩ ወይም ደግሞ አሁን በአሁኑ አጠራር ከየክልሉ መጥተው በዚህ ስብሰባ ላይ ይገኛሉ ማለት ነው። ስለዚህ ወጪ አለ፣ የሚሰበስቡበት፣ እነዛ ማረፊያ ያስፈልጋቸዋል። አንዳንድ ለስብሰባቸው እንግዲህ 2 ቀን 3 ቀን ነው ጉባኤ የሚያካሂዱት። ለዛ የሚሆን ገንዘብ ያስፈልጋል። ስለዚህ አሁን ገንዘብ እንደው መስጠት የምትችሉ ያቅማችሁን የኢትዮጵያ ቀድሞ ሰራዊት በተለይ በጥሩ ቦታ ያላችሁ፣ አጋጣሚ ሆኖ ጓደኞቻችሁ ሲሰዉ ወይም ደግሞ ከእኔ ጨምሮ ማለት ነው፣ ጓደኞቻችን በመስዋዕትነት ከፍለው በየዳር ድንበሩ ሲወድቁ እኛ ግን በህይወት ተርፈን በጥሩ ቦታ የምንገኝ፣ በተለይ በጥሩ ሁኔታ ህይወታችሁ ልጆቻችሁ በጥሩ እያስተማራችሁ ጥሩ ቦታ ያላችሁ የኢትዮጵያ ቀድሞ ሰራዊት በአሜሪካ ይሁን በአውሮፓ በኢትዮጵያ ውስጥ ያላችሁ ዛሬ ይሄን ማህበር ልናደራጀው ይገባል። ይሄ ማህበር የሚደራጅበት ዋና ዓላማ የወደቁትን የቀድሞ ሰራዊት አባላት፣ በየበረንዳ የወደቁ፣ በየቤተ ክርስቲያን የወደቁትን የጡረታ መብታቸው እንዲከበር፣ ሕክምና እንዲያገኙ ዛሬም ላለው መንግስት ጥያቄ እያቀረብን ነው። እስከ ዛሬ ጥያቄው መልስ አላገኘም። ይሄ ጥያቄ መልስ ከሚያገኝ ድረስ ጩኸታችን ይቀጥላል፣ አቤቱታችን ይቀጥላል። ስለዚህ የዚህ ሰራዊት አባል የሆናችሁ፣ የቀድሞ ሰራዊት አባላት ልጆች የሆናችሁ፣ ከሱ አብራክ የተገኛችሁ፣ አባቶቻችሁ በየጦር ሜዳ የወደቁ የጀግኖች ልጆች፣ እባካችሁ በዚህ በስር ባለው የባንክ አካውንት፣ ከስር በማስቀምጠው የባንክ አካውንት በዚህ ላይ የተቻላችሁን ያህል እንድትሰጡ፣ ወደ እኔ አካውንት የሚገባ አይደለም፣ የማህበሩ አካውንት ነው። የቀድሞ ሰራዊትና የፖሊስ ማህበር አካውንቱ ኃላፊነት በሚሰማቸው ሰዎች በሶስት በአራት ሰዎች የሚንቀሳቀስ ነው። አንድ ሰው አይደለም የሚያንቀሳቅሰው። እና እባካችሁ እባካችሁ ጉባኤያቸውን እንዲያካሂዱ እንደው ሳይሳቀቁ ገንዘብ አዋጥተን እንድናግዛቸው በኢትዮጵያ የቀድሞ ሰራዊት አባል በህይወት ባሉትና በህይወት በሌሉት መስዋዕትነት ከፍለው በዳር ድንበር በወደቁ ጀግኖች ስም ጠይቃችኋለሁ። ምንም ምንም ይሁን ለምን እንዲያው የምትችሉ 100 ብር በኢትዮጵያ አይሆንም። ዋናው መስጠታችሁ ነው። በዚህ በንግድ ባንክ ውስጥ አስገቡላቸውና ስብሰባቸውን ያካሂዱ። ለምን ይሳቀቁ? በተለይ በተለይ በጥሩ ቦታ ያላችሁ የኢትዮጵያ ቀድሞ ሰራዊት በሀብት ማማ ጥሩ የበለጸጋችሁ፣ እንዲያው ስም መጥራት አያስፈልግም እንጂ ጥሩ ደረጃ የደረሳችሁ አላችሁ እና ይህን ማህበር እኛ ካላገዝነው፣ እኛ ካልደገፍነው ማን ይጠይቀዋል? በእውነት እኔ አንዳንዴ ከዚህ ከፌስቡክ ከዚህ ከሚዲያ ልጠፋ ፈልግና እንደው እነዚህ ሰዎች የዚህ የቀድሞ ሰራዊት አባላት አንድ ነገር ላይ ሳይደርስ ጡረታቸው ሳይከበር ሕክምና ሳያገኙ አንጠልጥዬ መተው ይሆንብኛል እያልኩ ነው እንጂ በእውነት ብዙ ልብ የሚያሳዝን ነገር ነው ያለው በዚህ በቀድሞ ሰራዊት ውስጥ። የኢትዮጵያ ቀድሞ ሰራዊት እንደምታውቁት በመጀመሪያ በ1969 ጓድ መንግስቱ ኃይለማርያም ዝመት ታጠቅ ተዋጋ ብለው ጥሪ ሲያደርጉለት እሺ ብሎ ሄዶ የዘመተ የተዋጋ። ጠቅላይ ሚኒስትር መለስ ዜናዊ በባድመ ውጊያ ና ዝመት ተዋጋ፣ የቀድሞ ሰራዊት አባል ቂምህን ርሳና ና ዝመት ሲሉ እሺ ብሎ የዘመተ። ጠቅላይ ሚኒስትር አብይ ደግሞ በህወሓት ጋር በነበረ ጦርነት ና ዝመት ሲሉ እሺ ያለ።
ምንድነው ቂም የለውም። ይሄ ሰራዊት ስለ ኢትዮጵያ ነው የሚወድቀው፣ ስለ ኢትዮጵያ ነው የሚሞተው። ማንም መራ ማን መራ አይደለም። በቃ ስለ ሀገር የሞተ ሰራዊት ነው። ለአንድ ብሔር የሞተ አይደለም። ነፃ አውጪ አይደለም ወይ የአንድ ሃይማኖት ጠበቃ አይደለም። የኢትዮጵያ የቀድሞ ሰራዊት አባል ከሁሉም ብሔር የተገኘ ለህዝብ የተሰዋ ለዳር ድንበር የወደቀ ጀግና ነው። ስለዚህ አንደኛ ነገር እንደ እንኳ መጠየቅም አልነበረበትም። ስለዚህ ኢትዮጵያ እንዲያው በእውነት በእውነት እነዚህ ጀግኖች ቤት ኪራይ አጥተው በአባላት በኪስ መዋጮ ክራይ ሲከፍሉ አንድ office አጥተው እንዳለም እንደ ጠቅላላ ጉባኤ ሲያካሂዱ ደግሞ ገንዘብ አጥሯቸው እንዲህ ማየት በጣም ያሳዝናልና የምንችል እኔ አሁን የሚያሳዝን ቃላት ተናግሬ እንደዚህ እንደዚህ ያልኩ አይደለም፣ ግዳጃችሁ ነው። የኢትዮጵያ ቀድሞ ሰራዊት አባላት፣ የቀድሞ ሰራዊት አባል ልጆች የሆናችሁ እንደው ስም ጥራ ቢባል በተለያየ የፖለቲካ ዓላማም ተሰለፉ፣ በየትኛው የፖለቲካ እንትን ውስጥ ብትኖሩ የኢትዮጵያ ቀድሞ ሰራዊት ልጆችና አባላት ይሄንን ማህበር ልታግዙ የግድ ነው። ሁላችን በተለይ ደህና ቦታ ያለ ሰዎች እኔም እንደምን አገባኝ ልጆች እዚህ ነው ያሉት፣ ምን እንደው አርፌ ልቀመጥ ማለት አቅቶኝ አይደለም፣ ግን የማያስችል ነገር አለ። ትላንት ከኔ ጋር የነበሩ ጓደኞች የዳር ድንበር የወደቁት፣ ትላንት ከኔ ጋር የነበሩ ጓዶች ዛሬ በየቤተ ክርስቲያኑ በችግር ጥሮታ እየተባለ የተቆረጠባቸው ከደሞዛቸው ዛሬ ጥሮታ የማያገኙ፣ ስለነዚህ መጮህ ስላለብኝ ነው የምጮኸው። በግልም እንደዚህ የምናግዛቸው አሉ። እኔ በግል ማግዛቸው ቀድሞ ወታደሮች አሉ። እንደገና ደግሞ እንደ ማህበር ደግሞ ይሄን ማህበር ደግሞ ኃላፊነት አሸከመኝ ለእኔ ደግሞ በአውሮፓ አካባቢ ተጠሪያችን አንተ ነህ። በእርግጥ ከፍተኛ ጦር መኮንኖች አሉ። እነሱን ማድረግ አቅቷቸው አይደለም፣ ግን በማዕረግ እኔም አስር አለቃ ስለሆንኩኝ እነሱን ከማዘዝ ጄኔራሎቹን ኮሎኔሎቹን ከማዘዝ አንተ አስር አለቃ አንተ አድርግ ስለተባልኩኝ በውትድርና ደግሞ የበታች ሹም እያለ መቼም አለቆች ይሄን አይጠይቁም። ስለዚህ እባካችሁን እባካችሁ የኢትዮጵያ ቀድሞ ሰራዊት አባላትና ቤተሰብ በተለይ ልጆች በየትም ቦታ ያላችሁ ከየትኛው ብሔር ተወለዱ፣ ግን የቀድሞ ሰራዊት አባል ልጆች የሆናችሁ ይሄንን ማህበር በዚህ በስር ባለው ባንክ account እርዳታችሁን አድርጉና አሁን ከአንድ ወር በኋላ አጠቃላይ ዓመታዊ ጉባኤ ያካሂዳሉ። በዚህ ዓመታዊ ጉባኤ ከሁሉም ክልል ወይም ደግሞ ከሁሉም ክፍለ ሀገር ይመጣሉ። በጣም የገረመኝ ከመቀሌም ከሽሬም የሚመጡ አሉ የቀድሞ ሰራዊት አባላት በዚህ ማህበር የታቀፉ። እንግዲህ ያስቡት እነዚህ ሁሉ ከሁሉም ከሰሜን፣ ከምስራቅ፣ ከደቡብ መጥተው በዚህ ስብሰባ ላይ ሲገኙ ወጪ አለ፣ የምግብ አለ፣ ማረፊያ አለ። ስለዚህ እኛ ካልሸፈንላቸው ማን ይሸፍንላቸዋል? ስለዚህ እባካችሁን እባካችሁ የኢትዮጵያ ቀድሞ ሰራዊት አባላትና ቤተሰብ ይሄንን ነገር እንድታደርጉ በታላቅ ትህትና እጠይቃችኋለሁ። ምናልባት ይሄን ካደረጋችሁ በኋላ ምስክር ወረቀት ከፈለጋችሁ በስማችሁ ተጽፎ እንትን ማድረግ ይቻላል። በአድራሻችሁ እኔ ልልክላችሁ እችላለሁ። ስለዚህ አድርጉ፣ እርዱ፣ አግዙ፣ እንተጋገዝ። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። ክብር ለኢትዮጵያ ለቀድሞ ሰራዊት፣ ዘር፣ ቋንቋ፣ ብሔር ሳይለይ በየዳር ድንበር ለወደቀ ለዛ ለጀግና ታሪክ ሰርቶ ታሪክ ለዘለለው አመሰግናለሁ ወንድሞች።